ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን ዘጠኝ ህጻናትን በአሰቃቂ ሁኔታ አስገድዶ የደፈረ አንድ ግለሰብ ስለመቀጣቱና ከዚህ ጋር ደግሞ ተያይዞ ስለ ሌሎችም ጉዳዮች እንዲሁ ልንነግራችሁ ወደን ነው ወደ እናንተ የመጣ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። በምናነሳው ርዕሰ ጉዳይ ላይ ሀሳብ አስተያየት ካላችሁ በሀሳብ መስጫ ሳጥን ላይ ታሰፍሩልን ዘንድ ከወዲሁ በትህትና እንጠይቃለን። አብራችሁን ስለምትቆዩ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። እንግዲህ ወደ ዋናው ጉዳያችን ስንገባ በሀገራችን በጣም ብዙ ጊዜ በተደጋጋሚ የህፃናት ጥቃት በብዙ በብዙ መልኩ ይሰማል። የአንዱ ፍርድ አገኘ ደግሞ ከዚህ በኋላ ይቆማል ሲባል ሲቀጥል እንጂ በጭራሽ ሲቆም ታይቶ አይታወቅም። ደግሞ በሌላ መልኩ ደግሞ ወንድ ህጻናትም እንዲሁ ሲደፈሩ ይታያል። ህጻናት በብዙ መልኩ የአዋቂዎች ተጠቂ የሆኑ ቀሪ ዘመናቸውን ደግሞ በማይችሉት የስነ ልቦና ጫና ውስጥ ሆነው እያሳለፉ ይገኛሉ። ህጻናት፣ ሴቶች ልጆች እንግዲህ ሲደፈሩ ብዙ ሀገራት ላይ ወንጀለኞች የሞት ፍርድ እንዲፈረድባቸው በጣም ብዙ ሀገራት ላይ ህዝብ በሰላማዊ ሰልፍም ሆነ በሌላ መንገድ ድምፁን እያሰማ ጫና ይፈጥራል። እኛ ሀገር ግን ሴት ልጆች በአባቶቻቸው ጭምር እየተደፈሩ ምንም ጫና ሳይደረግ ያው የአንድ ሰሞን ወሬ ይሆንና ሲያልፍ እናየዋለን። ከዚህ ቀደም የታየው የሄቨን ጉዳይ ምስክር ነው። ከዛ በፊትም በጣም ብዙ ጉዳዮች አይተናል። ያም ከተከሰተ በኋላ እኛ ራሳችን ከሳምንት በፊት የሰራነው የአንዲት ህጻን ልጅ በጣም አሳዛኝ ዜና አለ። ወጣቶች ወስደው ከደፈሯት በኋላ ራሷን አጠፋች ብለው እንዲያስቡ ቤተሰቦቿ ገድለዋት ገመድ ላይ አንጠልጥለዋት ሄደዋል። ታዲያ እነዚህ ግለሰቦች አሁንም በዋስትና ለመውጣት ሲሞክሩ ይታያሉ። እናትየውም ደግሞ ፍትህ አጥተው እንደዚህ በአደባባይ ወጥተው ሲጠይቁ ነበረ። እሳቸውንም በቀጥታ የስልክ መስመር አግኝተን እንዲሁ አናግረናቸው ነበር። ታዲያ ይሄ ሁሉ ነገር እየተደረገ ህዝቡ በጣም ያሳዝናል። መንግስት እነዚህን ወንጀለኞች አስሮ ለምን ይቀልባል? ታዲያ የታለ ፍትህ? ለምንድን ነው የሞት ፍርድ የማይሰጠው? የሚሉ ራሳቸውን የቻሉ ደግሞ ጥቃት የደረሰባቸው ቤተሰቦችም አካላት አሉ። ወዲህ ደግሞ ሰው በሞት ፍርድ ሊቀጣ አይገባም፣ እድሜው ሄዶ አንድ ቀን ልቡ ሲመለስ ሊጸጸት ይችላል፣ ባጠፋው ጥፋት ደግሞ ታርሞ ተጸጽቶ ሊመለስ ደህና ሰው ደህና ዜጋ ሊወጣው ይችላል የሚሉ ሁለት ጽንፎች አሉ። ይህንን ጉዳይ በተመለከተ ፍርዱ እንዲህ ነው ብለን ፍርድ ልንሰጥ አይደለም፣ ፍርዱን ለእናንተ እንተዋለን። ወደ ዋና ጉዳያችን ግን ስንገባ በጣም በሚያሳዝን መልኩ በዘጠኝ ህጻናት ልጆች ላይ አስገድዶ መድፈር የፈጸመ አንድ ግለሰብ በ25 ዓመት ጽኑ እስራት መቀጣቱን ሰምተናል። ጉዳዩ የሆነው በሰሜን ወሎ ዞን በራያ ቆቦ ወረዳ የቆቦ ከተማ ነዋሪ የሆነ ሰው ነው። ግለሰቡ ወጣት ፈንታው አዲሴ ይባላል። እዚህ ቪዲዮ ላይ የምትመለከቱት ነው። ይህ ግለሰብ ታዲያ እድሜያቸው ከ5 ዓመት እስከ 9 ዓመት የሚደርሱ ህጻናትን አስገድዶ በመድፈር ወንጀል ተጠርጥሮ የተያዘ ሲሆን የቆቦ ከተማ አስተዳደር ፖሊስ የታክቲክ ወንጀል ምርመራ ክፍል ምርመራውን በሰውና በሕክምና ማስረጃ በማጠናከር አጣርቶ ባቀረበው የወንጀል ምርመራ መዝገብ መሰረት የራያ ቆቦ ወረዳ ፍትህ ጽሕፈት ቤት የወንጀል አቃቤ ሕግ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የወንጀል ሕግ አንቀጽ 627 እዝባር ለና አንቀጽ 640 እዝባር 1 ለድንጋጌዎችን መሰረት በማድረግ እድሜያቸው ከ5 ዓመት እስከ 9 ዓመት የሆኑ ሴት ህጻናትን አስገድዶ በመድፈርና ተደራራቢ ወንጀል በሚል ክስ በራያ ቆቦ ወረዳ ፍርድ ቤት ክስ መስርቶበታል። ግለሰቡ ታዲያ ሲከራከር ከቆየ በኋላ በአቃቤ ሕግ እንደ ወንጀሉ ክብደት ተከራክሮ ባስረዳው መሰረት የራያ ቆቦ ወረዳ ፍርድ ቤት ጥር 1 ቀን 2017 ዓ.ም በዋለው ችሎት ተከሳሹ በተከሰሰባቸው 13ቱ ክሶች ጥፋተኛ በመባሉ እሱንም ያርማል፣ ሌሎችንም ደግሞ ያስተምራል ያለውን በተከሳሽ ላይ የ25 ዓመት ጽኑ እስራትና የ10 ሺህ ብር የገንዘብ መቀጮ ወስኖበታል። በፍርድ ሂደቱ አስተያየታቸውን የሰጡ የተጎጂ ቤተሰቦችም ውሳኔው ማንኛውም ሰው ወንጀል ፈጽሞ በመሰወር ከጥፋት ማምለጥ እንደማይችል የተረጋገጠበትና ማንኛውም ግለሰብ ከወንጀል ድርጊት መታቀብ እንደሚገባው የሚያስተምር ፍርድ ነው ሲሉ፣ ደግሞ ገሚሶቹ የተጎጂ ቤተሰቦች ደግሞ 9 ያህል ህጻናትን በአሰቃቂ ሁኔታ ደፍሮ እንደምንድን ነው 25 ዓመት የሚቀጣው? ቢያንስ 25 ዓመት በአንድ በደፈራት አንዷ ሴት እንኳን 25 ዓመት እና ከዛ በላይ ሊያስቀጣ የሚችል ህግ ነው ሊኖር የሚገባው ሲሉ ደግሞ አስተያየቶቻቸውን የሰጡ አሉ። እንግዲህ ይሄ በኢትዮጵያ እየታየ ያለ ነው። በጣም ብዙዎችን እያከራከረ ያለና ጭቅጭቅ እየፈጠረ የመጣ ጉዳይ ነው። እንግዲህ በመግቢያችን እንዳልነው በጣም ብዙ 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 የሴት ህጻናት መደፈር ዛሬም ነገም ሊቆም ያልቻለ ነገር ነው። አሁንም ሁሉ ሰው በተለይ ደግሞ የወለዱ ሴት ህጻናት ያሏቸው ሰዎች ከቤተሰቦቻቸው ሳይቀር ልጆቻቸውን መጠበቅ እንዳለባቸው አንዳንድ ባለሙያተኞች ይናገራሉ። ከዚህ ቀደም እንደሰማነው ከሆነ በኢትዮጵያ ውስጥ በ2 ወር ውስጥ ብቻ 101 ህጻናት መደፈራቸው ይታወቃል። ያ የሆነው ኮሮና ወደ ሀገራችን ከገባ በኋላ ሌላ ገጽታ እያሳየ ይገኝ ነበር በወቅቱ። ታዲያ ብዙዎች በቤታቸው እንዲቀመጡ በሚመከርበት በዚያ ወቅት በቤት ውስጥ በህፃናትና ሴቶች ላይ የሚደርሰው ጥቃት ልብ ሊባል እንደሚገባ ከሚሰሙ መረጃዎች መካከል አንዱና ዋነኛው ነበር በወቅቱ በአንገብጋቢ ሁኔታ ሲነገር የነበረ። ታዲያ በወቅቱ 50% በሚል የተዘጋጀ አንድ ዝግጅት ላይ የአዲስ አበባ ሴቶችና ህጻናት ጉዳይ ቢሮ ኃላፊ የነበሩት ወይዘሮ አልማዝ አብርሃ እንደገለጹት ከሆነ ከሶስት ሆስፒታሎች በተገኘ ሪፖርት ብቻ በ2 ወር 101 ህጻናት መደፈራቸው ታውቆ ነበረ። ይህ የሚያሳየው የህጉ መላላትን እንደሆነም ተጠቅሷል። ይህ ቁጥር ታዲያ ትምህርት ቤቶች በተዘጉበት፣ ህጻናት ከቤት በማይወጡበትና ጥቆማዎች ሊደርሱ በማይችሉበት ሁኔታ ይህንን ያህል መጠን መጠቀሱ በራሱ አስደንጋጭም ነው ሲሉ ግለሰቧ ጠቅሰው ነበር። ከህጻናቱ በተጨማሪም ታዲያ በሴቶች ላይ የሚደርሱ ጥቃቶችን በወቅቱ በጣም እየተበራከቱ መምጣታቸው ይገለጻል። ይህ ጉዳይ በዛ ወቅትም ብቻ ሳይሆን ደግሞ ከሰሞኑ እንዲሁ አንዲትንም እህት ቲክቶክ ላይ አይታችኋት ነበር። በቤቷ ውስጥ ባሏ በምን ያህል መጠን እንደሚበድላት፣ ስነ ልቦናውንም ሆነ አካላዊ ጥቃት እንደሚያደርስባት በአደባባይ በይፋ ወጥታ ተናግራ ነበረ። አሁንም ግን ህጉ ክፍተት እንዳለው ይነገራል። በወቅቱ ወይዘሮ አልማዝ ጨምረው እንደገለጹት ከሆነ ታዲያ ከተደፈሩት ሴት ህጻናት በተጨማሪ 57 የሚደርሱቱ አብዛኞቹ እድሜያቸው ከ15 ዓመት በታች የሆኑ ወንድ ልጆች እንደሚገኙበትም ጠቅሰው ነበር። ይህ ለወላጅ እጅግ በጣም አሰቃቂና የሚያሳዝንም የሚያስደነግጥም ነበረ። የ14ና የ17 ዓመት ልጆች በአባቶቻቸው ተደፍረው እንደተያዙም ወይዘሮ ማህሌት በወቅቱ ተናግረው ነበር። ይህኔ ነው እንግዲህ ልጆችን በምን ያህል መጠን ነው ከቤተሰብ ራሱ መጠበቅ የሚቻለው የሚል ትልቅ ጥያቄ የሚፈጥረው። የሆነ ሆኖ ግን አሁንም ቤተሰብ እንዲህ ካለው ጉዳይ ልጆቹን በጣም በጥንቃቄ መጠበቅ እንዳለበት ይነገራል። ትምህርት ቤት፣ ሰርቪስ ላይ፣ ጎረቤት፣ ሌላው ቢቀር እቤት ውስጥ የሚመጡ የቅርብ ይሁን የሩቅ ዘመድ አዝማዶች ራሱ ቢኖሩ ልጆቻችንን እንዴት መጠበቅ አለብን የሚለው ነገር ላይ በጣም በጣም ጥንቃቄ ማድረግ አለባቸው ይላሉ የህግ አካላትም ደግሞ ሆኑ ከሴቶችና ህጻናት ጋር ተያይዞ የሚሰሩ ባለሙያተኞች። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ ለሰዓቱ የነበረ መረጃ ይህንን ይመስላል። ይህንን እንገራችሁ ብለን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ጊዜ ሚዲያን አሁንም share፣ like፣ subscribe፣ comment በማድረግ ቤተሰብ ታደርጉን ዘንድ በአክብሮት ጠየቅን። ክበሩልን።